በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ለኢትዮጵያ ሕዝብ በሙሉ ከሰማይ አምላክ ትልቅ መልእክት ተላልፏል። መድህን ዓለም በሚል ርዕስ የተላለፈው የሰማይ አምላክ መልእክት የሀገሪቷን ወቅታዊ ሁኔታን የሚዳስስ፣ በተለይም ደግሞ ግብፅ እና ሶማሊያ በአሁኑ ሰዓት ኢትዮጵያን ለመውጋት በጦርነት ነጋሪት ሕዝባቸውን ስለሚቀሰቅሱትና ለብልጽግና መንግስት ባለስልጣናት ለሆኑት እንዲሁም ራበን ብለው በሰማይ አምላክ ፊት ስለሚያለቅሱት የኢትዮጵያ ሕዝብ ታላቅ መልእክት ተላልፏል።
ስልጣን ላይ ለተቀመጡት አሳውቂያቸው ተባለ፣ እያሳወቅኩ ነው ማለት ነው። ህዝቡ እያለቀሰ ነው ወደ አብርሃም አምላክ ራበኝ እያለ፣ የት እንሂድ እያለ። ግብፅም ዛሬ ወኔ የላትም ልንገርህ ማለት ነው። እያንዳንድህ በጣም እኮ የሚያሳዝነው ነገር እኮ እንዴ ኢትዮጵያ እኮ ትልቅ ቃል ኪዳን ያላት ሀገር ናት ብለሽ ቤን የተባልኩት። ግብፅ ኢትዮጵያ ላይ ጦርነት ገና የሚለውን ነገር ስታስብ መንፈስ ቅዱስ ነው የሚመታት። እኔ የተነገረኝንን ከ2008 2009 ላይ የተነገረኝን ኢትዮጵያ ዙሪያዋን በቅዱሳን አባቶች ተከባለች ብለሽ በኔ የተባልኩት። የምደነፋው ግብፅ ማን ላይ ነው የምደነፋው? ህዝቡ ላይ ነው የምደነፋው? እግዚአብሔር እንዳለህ አትርሳ። ግን ያው ቢነገርህ ቢነገርህ ዛሬ እግዚአብሔር ትላለህ፣ ነገ ደግሞ ሌላ ነገር ስታገኝ የምትሄድ ህዝብ ነህ። ስለዚህ ለሚሰማኝ ህዝብ
ሰላም ጤና ይስጥልን ክቡራትና ክቡራን፣ በዓለም ዙሪያ የምትኖሩ ውድ ኢትዮጵያውያን ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ በምድር ኢትዮጵያ ላይ የግብፅ ጦርነት በሶማሊያ በኩል አንድ ላይ በመሆን ኢትዮጵያን ለመውረር እየተዘጋጁ እንደሆነ፣ በጦርነት ነጋሪት ድምፅ ህዝባቸውን እያነሳሱ እንደሆነ በሰፊው እየተዘገበ ይገኛል። ከዚህ ጋር ተያይዞ በጦርነት ኢትዮጵያን ለመውረር የሚያስብ ማንኛውም የውጭ ኃይል እንደማይኖርና በተደጋጋሚ ግብፅ በኢትዮጵያ ላይ ስለምታደርገው የጦርነት ዛቻና ማስፈራራት ምክንያት የኢትዮጵያ ሕዝብ ምንም አይነት ስጋት እንዳይኖርበት፣ ግብፅም ኢትዮጵያን በጦርነት መውረርና ማንበርከክ እንደማትችል ቀድሞውኑ በሰማይ አምላክ መልእክት ዘይሃልቅ ቦቱ በሚል ርዕስ በንግሥተ ነገሥታት እህተ ማርያም ዘኢትዮጵያ እንዲህ ተላልፎ ነበር።
እንደገና የኢትዮጵያ መንግስት ባለፈው ምንድነው ስንት ቢሊዮን አውጥቶ የጦር መሳሪያ ተገዝቷል። ይህም ጦር መሳሪያ ጦርነት ይመጣባታል ኢትዮጵያ፣ እልቂት አለ፣ ተኩስ አለ፣ ግድያ አለ ተብሏል። የለም፣ ደስ አይልም። ምንም አይነት ጦርነት የለም። ያለው ጦርነት ውስጥ ለውስጥ ይሄ ያለ ፉክቻ፣ ዛሬ እኔና እናንተ በዘርን የተለያየ ነው ነገር ማለት ነው። የኔ ካልሆነ ይሄ ከሆነ የሚለው ነገር ውስጥ ለውስጥ ያለ ፉክቻ ነው። ግብፅም ዛሬ ወኔ የላትም ልንገርህ ማለት ነው። እያንዳንድህ በጣም እኮ የሚያሳዝነው ነገር እኮ እንዴ ኢትዮጵያ እኮ ትልቅ ቃል ኪዳን ያላት ሀገር ናት ብለሽ ቤን የተባልኩት። ግብፅ ኢትዮጵያ ላይ ጦርነት ገና የሚለውን ነገር ስታስብ መንፈስ ቅዱስ ነው የሚመታት። እኔ የተነገረኝንን ከ2008 2009 ላይ የተነገረኝን ኢትዮጵያ ዙሪያዋን በቅዱሳን አባቶች ተከባለች ብለሽ በኔ የተባልኩት። አሁን ግብፅ አንስታ እኛን ልምታ ብትል ቀድሞ የሚመታት አለ። ገና ይሄንን ነገር ስታስብ በጭንቀትና በፍርሃት ይመታሉ ውስጥ ማለት ነው። ቋንቋ ይደበላለቃሉ፣ እርስ በርስ እንዳይስማሙ ይደረጋሉ። አሁን ገና ገና ከግብፅ ጋር ነው የተባለው ከግብፅ ጋር ነው ጦርነቱ ተብሎ ሰው ዳቦ የሚበላው አጥቷል። ያን የሚያህል በቢሊዮን የሚቆጠር መሳሪያ ኢትዮጵያ ላይ ገባ። አሁንማ ቤተ መንግስቱን እያሳመሩት ነው። አዎ እያሳመሩት ነው። እንግዲህ እኔ አንድ ነገር አስቤያለሁ። እንግዲህ ይሄ የጦር መሳሪያ አትጠቀሙበትም። ስለማትጠቀሙበት ምን አስቤያለሁ መሰላችሁ? እንደው የምትስማሙበት ካላችሁ እጃችሁን ታወጣላችሁ። እዛው ቤተ መንግስት ላይ ቤተ መዘክር እናደርገዋለን ማለት ነው። ሚውዚየም ይሆናል ማለት ነው። የጦር መሳሪያዎቹ ምናምን ይቀመጡና እኔና እናንተ እየዞርን ናቸው። የሚገርም እኮ ነው።
ግብጽ ልትመታ ስትል የተዘጋጀ አውሮፕላን ተብሎ ለኢትዮጵያ የሚዋጋላት ሰማዕቱ ቅዱስ ጊዮርጊስ ነው። እራሳችሁ ጦርነት ልትፈጥሩ ካላሰባችሁ በስተቀር እንግዲህ ይሄ መሳሪያ ስትገዙ ምናልባት ህዝቡን ለመምታት ወይም ለማስፈራራት የሚደረግ ድርጊት በጭራሽ አይሆንም። የፍርሃት መንፈስ በአብርሃሙ ስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል ስም የፍርሃት መንፈስ ከምድር ኢትዮጵያ ህዝብ የተወገደ ይሁን። ተጠቀም ጭንቅላትን እያንዳንድ ማለት ነው። የፍርሃት መንፈስ አራ ዘራፍ በሉ እንጂ ምንድን ነው እሱ?
አሁን ደግሞ ግብጽ ሌላ አጀንዳ ቀርጻ ከሶማሊያ ጋር ህብረት ፈጥራ ኢትዮጵያን ለመውረርና ለማንበርከክ የጦርነት ዜናን እያስነገሩ ህዝቡን ለጦርነት እያነሳሱ እንደሆነ ተከታትለው እጃቸውን አስረዝመው የሚፈተፍቱት ኢትዮጵያን ለማጥፋት እንቅልፍ የማይተኙት ሀያላን መንግስታት የሚባሉት የምዕራባውያን ሴራ ዛሬም በእጅ አዙር እየመጣ ሲሆን፣ በመዋጮ የሀገራት ድጋፍና ስልጠና የተዋቀረው የሶማሊያ ጦር ያዙኝ ልቀቁኝ በማለት ላይ ሲገኝ፣ ከጥንት ጀምሮ የኢትዮጵያ ትልቋ ጠላት የተባለችው ግብፅም የጦር መሳሪያዋን አይነት እያወጣች የሰራዊቷን ብዛት እያሳየች በኢትዮጵያ ላይ የምታደርገውን ዛቻና ማስፈራራት የበስተጀርባውን ድብቁን ሴራ በሰማይ አምላክ መልእክት መድህነ ዓለም በሚል ርዕስ በንግሥተ ነገሥታት እህተ ማርያም ዘኢትዮጵያ እንዲህ ተላልፏል።
ይሄ ለኛ ሳይሆን ለህዝቡ ሳይሆን የሚያሳስበው፣ ይሄ ጦርነት የሚያሳስበው እዛው ስልጣን ላይ ለተቀመጡት ነው። ለህዝቡ አያሳስብም። ምክንያቱም ህዝቡ እግዚአብሔር ታርቆሃል ብዬ ነግሬሃለሁ። የአብርሃም አምላክ፣ የይስሐቅ የያዕቆብ አምላክ ከህዝቡ ጋር ነው። ህዝብ ነው የሚረታው። ለማጨናነቅ የሚደረገው ነገር በጣም ነው የሚገርመው። በዚህም በዛም ውጥረት የሚደረገው እግዚአብሔር አምላክ ህዝብህን ለማጨናነቅ የሚደረገው፣ ህዝብህን ተስፋ ለማስቆረጥ የሚደረገው ነገር ሁሉ በአጋዕዝተ ዓለም በቅድስት ሥላሴ ስም በመስቀሉ ዋጋ በከፈለልን በእናቱ በእመብዙሃን ስም የተደመሰሰ ይሁን። ይሄንን ሴራ ህዝቡን ለማስጨነቅና ለማስጠበብ የሚደረገው የክፋት ስብሰባ ሁሉ ይበተን። ማን ላይ ነው የምደነፋው? ግብጽ ማን ላይ ነው የምደነፋው? ህዝቡ ላይ ነው የምደነፋው? እግዚአብሔር እንዳለህ አትርሳ። ግን ያው ቢነገርህ ቢነገርህ ዛሬ እግዚአብሔር ትላለህ፣ ነገ ደግሞ ሌላ ነገር ስታገኝ የምትሄድ ህዝብ ነህ። ስለዚህ ለሚሰማኝ ህዝብ ጦርነት ሊመጣብን ነው ብለህ እንዳትጨናነቅ። እግዚአብሔር ህዝቡ ምን አይነት ፈተና ውስጥ እንዳለ ያየዋል። ይሄ ደግሞ ሊመጣብን ነው እያልክ አይምሮህን እንዳታጨናንቅ። ተረጋጋ፣ ተረጋጋ፣ ተንበርከክ፣ ሰላም ታገኛለህ። ትንሿንም ይባርክልሃል። እውነትን እውነትን እያልክ እየመሰከርክ ስትሄድ ሰላምን ታገኛለህ። እንኳን ላንተ ለሌላውም ትተርፋለህ። ስለዚህ ይቅር መባባል፣ ንስሐ መግባት፣ ተረፈ ይሄ ጦርነት ይመጣል ብሎ መጨናነቅ መፍትሄው እግዚአብሔርን አባት ሆይ መንገድህን ምራኝ፣ ወደ እውነተኛ ወደ ቀናው ነገር ዓይኔን ግለጥልኝ ይበሉት። ይቺ ሀገር ድል አላት። ሰሙ እንደሆነ ስሙ፣ ድል አላት። እንድትማረሩ ነው፣ እንዳታዩ፣ ያችን ነገር እንዳታዩ ነው እያጨናነቋችሁ ያሉት። ስለዚህ ተስፋ አትቁረጡ። አይዟችሁ፣ በርቱ። ወላዲተ አምላክን የምታምኑ ከሆነ በእምነት ጽኑ። የእግዚአብሔርን ሕግና ስርዓት አክብሩ። እናንተ ላይ አነጣጥረው ሊመቱት ያሉት ጥይት ታልፉታላችሁ። ሳይነካችሁ ያቺ ጥይት ትወድቃለች። ለሀገራችሁ የምትጨነቁ፣ ለቤተሰቦቻችሁ የምትጨነቁ እግዚአብሔር ይህንን ጭንቀት ሁሉ ያንሳላችሁ። ስለ ሀገራችሁ ስለ ወደፊት ያለውን ነገር ግልጽ አድርጎ ያሳያችሁ።
ለኢትዮጵያ ባለስልጣናትም ራበን ብለው በአብርሃም አምላክ ፊት ሕዝቡ እያለቀሰ እንደሆነ ከባድ መልእክት ተላልፏል። አሁን በምድር ኢትዮጵያ ላይ ለዘመናት ከሕዝቡ የተሰወረው ምስጢር ተገልጧል። ከአእምሮ በላይ የሆነ መልእክት ተላልፏል። መድህነ ዓለም በዮርዳኖስ ወንዝ ሳይሆን በጊዮን ወንዝ ወይም በአባይ ወንዝ እንደተጠመቀና በጠቅላላ የመድህን ዓለም ታሪኩ በቅድስት ሀገር ኢትዮጵያ እንደሆነ ተነግሯል። ንጉሥ ለታሪኩ ሕዝብ ለሀገሩ እንዲሉ ቅድስት ሀገር ኢትዮጵያ የሰማይ ምስጢራት የተገለጠባት፣ የምድር ጥበባት የታየባት፣ የቃል ኪዳን ሀገር፣ የቅዱሳን ምድር ስለመሆኗ የታሪክ መዛግብት ይናገራሉ፣ ድርሳናት ይመሰክራሉ። ታዲያ በዚች ቅድስት ሀገር ኢትዮጵያ ላይ ጊዜ ጊዜን እየተካ፣ ትውልድ ሲያልፍ ትውልድ ሲመጣ፣ ዓመታትና ዘመናት ሲቀያየሩ ታሪክ ተበርዟል። እውነት ለዘመናት ተቀብሯል። ምድርም የተረከበችውን የሰማይ እውነት ጊዜው ደርሶ አደራዋን ለትውልድ እስክታስረክብ ድረስ በተቀበረ ማንነት፣ በተወሰደና በተቀየረ ታሪክ ሕዝብ ባሪያ ሆኖ ያልፋል ተብሎ እንደተጻፈው ቢሆንም፣ አሁን ግን ጊዜው ደረሰና የተቀበረው እውነት ይገለጥ ዘንድ፣ የኢትዮጵያ ትንሣኤ ብርሃን በዓለም ላይ ይበራ ዘንድ የሰማይ መልእክት በዚህ ዘመን በቀጥታ ለሕዝቡ እየተላለፈ ነው። ከሰማይ አምላክ ቁጣና ቅጣት ያለባቸው ሀገራትና ባለስልጣናት የእግዚአብሔርን ሕዝብ ያስጨንቃሉ እንደተባለው ቢሆንም፣ እንዲህም ኑሮ ተወዶ ለኢትዮጵያ ትልቅ ተስፋና ስጦታ አለ። እንዲህም ሰላም ርቆ ለኢትዮጵያ ትልቅ ሰላምና እረፍት አለ። እንዲህም ጨለማ ሆኖ ለኢትዮጵያ ትልቅ ብርሃን አለ። ነገሮች ሲደበላለቁና ሲዘበራረቁ ቦታቸውን ሊይዙ መሆኑን እያሳሰብኩ የሳምንቱን ዘገባዬን በዚሁ ፈጸምኩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘኢትዮጵያ።